አምላካችን የእግዚአብሔር ስም ይመስገን። ስለሰበሰበን፣ ቃሉን እንድንሰማ፣ አምልኮ እንድናደርግ፣ ጸሎት እንድንጸልይ፣ እርስ በርሳችን ደግሞ ፍቅራችን እንድንገላለጥ እንደዚህ አይነት ጊዜ እግዚአብሔር በቸርነቱ ስለሰጠን እግዚአብሔር ይመስገን። ወደ እግዚአብሔር ቤት ስትገባ ደስ ይበልህ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ስለሚል የደስታ ምክንያት ነው ወደ ጌታ ቤት መምጣት፣ ከእሱ ጋር ለመገናኘት። አብሮት ደግሞ ወደ እግዚአብሔር ቤት ስትገባ እግርህን ጠብቅ ደግሞ ይላል። ሰነፎች እንደዚህ አይደሉም፣ አንተ ግን እግርህን ጠብቅ ይላል። እና አንድ በጣም የሚገርመኝ፣ የምፈራውም የሚያስቀኝም ሁለቱንም ጭምር የሚሰጠኝ አንድ ጥቅስ አለ እዚያው ላይ። በአፍህ አትፍጠን ደግሞ ይላል ጨምሮ። በአፍህ አትፍጠን፣ ንግግር ቁጥብ ይሁን ይላል። ምክንያቱም እግዚአብሔር በሰማይ አንተም በምድር ነህና ብሎ ይላል። እና ሁልጊዜ ያስቀኛል እሱን። አንዳንድ ጊዜ ሳናቅ አንዳንድ ጊዜ ሰው ቤት ውስጥ እንገባለን፣ ወይም ባዶ ቤት ውስጥ እንገባለን። ባዶ ቤት እንገባና እንደፈለግነው ለመሆን እንሞክራለን። አይታችሁ እንደሆነ ልብሳችን ወደዚያ እንወረውራለን፣ ወይም መደነስም ይቃጣናል፣ የሆነ የሆነ ነገር እናደርጋለን። ሰው የለማ በባዶ ቤት። በኋላ ድንገት ድንገት እንደዚህ አይነት ሰገነቱ ላይ ወይም አንድ የሆነ ጥግ ላይ ሰው ለካ ይታዘበናል። እና መኖሩን ስናውቅ የምንገባበት እናጣለን፣ እንጨነቃለን። እግዚአብሔር በላይ አንተ በመሬት ስለሆንክ ስለሚያይ ወደ ታች ትንሽ ቀስ በል፣ በጣም አንተ አትፍጠን ይላል መጽሐፈ መክብብ። የእግዚአብሔርን ሀልዎት የእግዚአብሔርን መገኘት እንድናከብረው ነው። በእግዚአብሔር ቤት ውስጥ ዋናው ነገር የእግዚአብሔር መገኘት ነው። በቃ ቅዱስ አምልኮ ለመፈጸም የእኛ መሰብሰብ ምንም አይሰራም ብቻውን። ሌላም ሌላም ነገር ምንም አይሰራም። በእውነት ለመናገር እግዚአብሔር ከተገኘ ነው አምልኮ የሚፈጸም። አምላኪዎች ብቻቸውን ምንም ሊያደርጉ አይችሉም። በእውነት ለካ የሚመለከው መገኘት አለበት። የሚመለከው ይገኛል ብለን ስለምናምን ነው ቤተ ክርስቲያንን በጣም የምናከብረው፣ የእግዚአብሔር ቤት ነው ብለን የምናከብር። እና እግዚአብሔር ይመስገን ስለዚህ ነገር። ጌታ ደግሞ ፈቅዶ ድንኳኑን በሰዎች መካከል ያደርጋል ይላል። እግዚአብሔር ማደሪያውን በሰዎች መካከል ያደርጋል ይላል። አክብሮን እና እግዚአብሔር በዚህ ጉዳይ ይመስገን ይገባዋል። በእውነት ስሙ የተቀደሰ ይሁን። ከሰው ጋር ለማደር የሚፈልግ አምላክ ነው። እንዴት አይነት ነገር ነው! አሁን አንዳንድ ሰዎችን በጣም አድርገን እናማቸዋለን። ከሰው ጋር አይቀርቡም። እንዲሁ የሆነ ነገር የሆኑ ይመስላቸዋል። አየር ላይ የሚንሳፈፉ ነው የሚመስላቸው። አይቀርቡም፣ ሰውን ይጸየፋሉ ብለን እናማለን አንዳንድ ሰዎችን። እግዚአብሔር ድንኳኑን በሰዎች መካከል ያደረገ ከሰው ጋር ያደረ አምላክ ነው። እግዚአብሔር ይመስገን። እንዲያውም ከሰው ጋር ያደረ ብቻ አይደለም፣ በሰው ውስጥ ያደረ አምላክ ነው። ማደሪያው የሰው ልጆች የሆኑት አምላክ ነውና ስሙ ይባረክ። ይህን ለማለት ነው። ባለፉት ሳምንታት የጀመርነውን ዛሬ እንቋጫለን፣ ወይም ወደ አንድ ማብቂያ እናደርሰዋለን። ከዚያ ደግሞ ይቀጥላል በሌላ መስመርና መንገድ። ስለ ተሐድሶ እየተነጋገርን እንደሆነ ሁላችሁ ታውቃላችሁ ወይም አታውቁም። አንዳንዶች እንግዶች ካላችሁ ምንም አላቅም ምን እንደምትነጋገሩ፣ እኔ ቤተክርስቲያን ነው ብዬ ነው የመጣሁት የሚል ሰው እጁን ከፍ ያድርግልኝ። ዛሬ ገና መምጣቴ ነው እዚህ፣ ምን እንደምትነጋገሩ አላቅም፣ ያው ክፉ አትናገሩም ብዬ ነው የመጣሁት ምትሉ ማንም የለም። እሺ፣ ያለፉትን 4 ሳምንታት መጥቻለሁ የሚል ደግሞ አራት ሮቦች፣ ብዙ ነው። እግዚአብሔር ይባርካችሁ። በጣም ጥሩ ነው። በታማኝነት የሚመጡ አሉ። ከአራቱ ቢያንስ ሁለቱን መጥቻለሁ የምትሉ ደግሞ እሺ፣ እግዚአብሔር ይባርካችሁ። ጥሩ ነው በጣም። ስለዚህ ነገሩ ይሄን ያህል የተዘበራረቀ አይሆንም። እናንተ ሁላችሁ ታውቁታላችሁ። ተሐድሶን በሚመለከት ዋና ዋና ነገር ተነጋገርን። በተለይ ደግሞ ከመጽሐፈ ራእይ ምዕራፍ 2ና 3 ላይ ተነስተን ራእይ ራሱ የተሐድሶ መጽሐፍ ነው፣ መጽሐፈ ራእይ የዮሐንስ ራእይ የሚባለው ብለን አልን። ምናልባት እንደሱ አልተመለከትነው እንደሆነ ለሰባቱ አብያተ ክርስቲያን የተጻፈው ደብዳቤ ተሐድሷዊ ነው፣ ሊያድሳቸው ነው መድኃኒታችን የተናገረው የጻፈው እዚህ እንዲጻፍ ያደረገው ብለን በሱ ላይ ስንነጋገር ቆየን እና እዚያ ውስጥ የተነጋገርነውን ባጭሩ ልጠቀልለው እፈልጋለሁኝ። ዛሬ የተነጋገርነውን አንዳንዱን ነገር ላነሳላችሁ እፈልጋለሁ። በአራቱ ክፍለ ጊዜያት የተነጋገርነው እነዚህን ነው። አንደኛ ተሐድሶ ኢየሱስን ክርስቶስን ማየት ነው። ከሱ ነው የሚጀምረው። ጌታችን ኢየሱስ ክርስቶስ የተሃድሶ ቀዳሚ ትዕይንት ነው። ሌላ ሌላ ብዙ ትንግርት ለማየት የምንጓጓ ሰዎች ትንግርቱ እሱ ነው። ክርስቶስን ያየ ሰው ሌላው ለማየት ሁሉ በር ተከፈተለት። በሱ ያልተደነቀ ሰው ምንም ቢያይ አይገርምም። ዓይኑ የጠዳ አይደለም። ዓይን ከፋቹ መድኃኒታችን ኢየሱስ ነው። እሱ ነው ተሐድሶ ማለት። አየሁት ለካ ብሎ እግሩ ላይ መደፋት ነው። ዮሐንስ ያደረገው እሱን ነው። የዮሐንስ ራእይ የመጪ ዘመን የፍጻሜ ዘመን ትንቢት ጥርቅም ብቻ አይደለም። መጪውን ዘመን የሚቆጣጠረው ጌታ ትዕይንት ነው። እሱ ራሱ ተከሰተ። በምዕራፍ 1 ላይ ጌታችን ኢየሱስ ክርስቶስ ራሱ መጣ እና ጓደኛ የሆነው ዮሐንስ እንኳን መቆም አልቻለም። ፊቱ በግርማ ስለመጣ ተደፋ፣ ሰገደለት። አትፍራ፣ እኔው ራሴ ነኝ አለው። ያው የምታቀኝ ራሴ ነኝ፣ ሞቼ ነበርኩ፣ አሁን ግን ከዘላለም እስከ ዘላለም ሕያው ነኝ ብሎ አለው። እንግዲያው ክርስቶስን ማየት ነው እውነተኛ ተሐድሶ። እሱን ያላየ ሰው አይገባውም። ተሐድሶ እንዴት ይታደሳል? እሱ ነው ግርማችን፣ እሱ ነው ሞገሳችን። እሱን እንድናየው ነው የሚያሻው። ዓይን ይክፈትልን ብለን መጀመሪያ ይህንን የተነጋገርነው እንዲሁ ለማስታወስ ብዬ ነው ላልነበራችሁ ሰዎች። ከዚያ በኋላ ሁለተኛ እሱን ስናየው እውነት ለመናገር ይሄን የክርስቶስን ስዕል እዚያ ምዕራፍ 1 ላይ ብቻ ሳይሆን የምናገኘው ምዕራፍ 2 ምዕራፍ 3 ላይ የተቀሩትም ምዕራፎች ላይ ባጭር ባጭሩ ይቀርበዋል ጌታችን ኢየሱስ ክርስቶስ። መድኃኒትም የሆነው ለካ የእሱ ስዕል ነው። ይቅርታ እንግዲህ አሁን ይህንን እንደ ጨዋታ አድርጌ ነው የማነሳው። ምናልባት እናንተ እንደኔ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጣችሁ ከሆነ፣ እዚያ ውስጥ ያደጋችሁ ከሆነ፣ ምናልባት አንዳንዶቻችሁ ስዕል እንወዳለን። እኛ ኦርቶዶክስ በነበርን ጊዜ ስዕል በጣም የታወቀ ነገር ነው። በካቶሊክ ቤተክርስቲያን የሚያደጋችሁ ካላችሁ እንደዚሁ ነው። ስዕል ይወደዳል። የቅዱሳን ስዕል አለ፣ የመላእክት ስዕል አለ፣ የምን ስዕል አለ፣ የምን ስዕል አለ። በጣም ብዙ ስዕሎች አሉ። በጣም ደግሞ የሚወዱ በጣም የሚያጠብቁ ደግሞ ስዕሎቹን ይስማሉ፣ ይስማሉ፣ በስዕሎቹ ስርም ይሰግዳሉ። እንደዚህ ነው ልማዱ፣ እንደዚህ ነው። በእውነት መምህራኑ ምናልባት ይከላከሉ ይሆናል ልክ አይደለም ብለው ወይም አላውቅም፣ ግን እንደሱ ነው ልማዱ ያለው። ይሄ ስዕል መሳም በአንድ ወገን የፍቅር ምልክት ነው፣ የአክብሮት ምልክት ነው። ደግሞ ተሳስቶም ቢሆን የአምልኮ ምልክት ነው። ደግሞ የጸሎትም ምልክት ነው፣ የመማጠን ምልክት ነው። መድኃኒታችን ኢየሱስ ክርስቶስ ስዕሉን እዚህ ላይ ያመጣልን። ስዕሉ በቀለም የተቀረጸ ወይም በብር የተሰራ ወይም በወርቅ የተሰራ አይደለም። ስዕሉ ራሱ ነው። እውነት ለመናገር መጣ ራሱ እዚህ ዮሐንስ ራእይ መጣ፣ አየው። በፍጥሞ ደሴት ሆኜ አየሁት እና የዛን ስዕል ቁራጭ ወደ የቤተ ክርስቲያኑ ላከለት። የላከለት ቁራጭ በብራና ላይ የተሳለ ስዕል አይደለም፣ በቃላት የተነገረ ነው። አሜን የሆነው የታመነው እውነተኛው እንዲህ ይላል፣ በወርቅ መቅረዞች መካከል የሚመላለሰው እሱ እንዲህ ይላል፣ ሁለት ወገን ሰይፍ የተሳለ ስለት ከአፉ የሚወጣው እሱ እንዲህ ይላል፣ ልብንና ኩላሊትን የሚመረምረው ዓይኖቹ የእሳት ነበልባል የሆኑት እሱ እንዲህ ይላል፣ እግሮቹ በእቶን የነጠረ የጋለ ናስ የሚመስሉት እሱ እንዲህ ይላል። የስዕል ቁራጮች ናቸው። እነዚህን ይልክለታል በየአብያተ ክርስቲያኑ። እንግዲያው በአንድ ወገን ይሄንን የስዕል አምልኮ እንተውና እውነተኛውን አምላክ እናመልካለን። እውነተኛው አምላክ ግን ተገልጧል በገጾች ሁሉ። እሱ ነው የተሃድሶ መጀመሪያ። እሱን ያየ ሰው ልቡ ይነሳሳል። ጌታን ስናየው ፍቅር እናያለን፣ ስናየው ግርማ እናያለን፣ ስናየው ኃይል እናያለን፣ ስናየው ጸጋ እናያለን። እሱን ስናየው ነፍሳችን ምልስ ይላል። አንዱ እሱ ነው። ሁለተኛ የተነጋገርነው እሱ ደግሞ ወዲያው ንግግሩን እንደጀመረ አውቃለሁ ብሎ ነው የጀመረው። ተሐድሶ እሱ እንደሚያውቀን ማወቅም ነው አለን። ያውቀናል ለካ፣ ሁሉን ነገር ያውቃል ለካ። የወደቅንበትን ያውቃል፣ ያለንም በጎ ነገር ያውቃል፣ የሰራነውን መልካም ነገር ያውቃል። ለካ መዝጋቢ ነው ጌታ ኢየሱስ፣ ምንም አያመልጠውም። አንዳንድ ጊዜ በጣም ነው እኔ የሚገርመኝ። ለምንድን ነው የሚገርመኝ? እንዴ ዝርዝር ውስጥ ይገባል እንዴ ጌታ? ትልቅ አምላክ አይደለም እንዴ እሱ? እንዴ ስራ አለው አይደል? እንዲህ ሰማይ ማስተዳደር፣ ምድር ማስተዳደር፣ ከዋክብት ማሰማራት፣ እንዴት በእኔ ጥቃቅን ጉዳይ ጥቃቅኑን ያውቃል፣ ያረጋጋኛል። እግዚአብሔር ይመስገን። ይሄ የሚያረጋጋ የሚያስፈራም የሚያረጋጋም ነው ማወቁ። እንግዲያው ተሐድሶ ብለን ስናስብ ልባችን በሚያውቅ ጌታ ፊት ነው ያለነው። ራቁት ሆነን እንደሆነ ራቁታችንን ነን። ርቦን እንደሆነ ርቦናል፣ ያውቀናል። በጎ አድርገን መልካም ተመኝተን ከሆነም ያውቃል፣ መዝግቧል። አንድ ነገር አይታጣውም ጌታ። በዚህ ጌታ ፊት ነው ያለነው ብለን ስለ ተሐድሶ ይህን ስናስብ ነበረ። የሚያውቀንን ጌታ እሱን እንወቀው በሚል። ሶስተኛ ነገር ያነሳነው ተሐድሶ ጠገግ አለው። ጠገጎች፣ aspect ኦች፣ ልዩ ልዩ ደርዞች አሉት። ከነዚህ መካከል አንዱ ፍቅር ነው። ተሐድሶ የፍቅር ተሐድሶም ነው። በፍቅር የቀዘቀዘ፣ በፍቅር ያረጀ ማህበረሰብ መታደስ ያሻዋል። እና ጌታችንም መጀመሪያ የተናገረው በተለይ ለኤፌሶን ቤተ ክርስቲያን ይህንን ነው። የቀደመውን ፍቅርህን ትተሃል ብሎ ስለ ፍቅር ነው። እግዚአብሔር ራሱ ፍቅር ነው። እግዚአብሔር የሚወዱትን ይወዳል፣ የሚወዱትን ይፈልጋል፣ የሚወዱትን ይሻል። ፍቅሩን ያጋባብናል፣ ሰዎችንም ደግሞ እንድንወድ ይጋብዘናል ብለን እንግዲያው ተሐድሶ፣ የፍቅር ተሐድሶ በቤተ ክርስቲያን ያስፈልጋል። ዋናው የተሐድሶ አንዱ ዋና አቅጣጫ ፍቅር ነው ብለን ይሄን ተነጋገርን። እሱ በሌለበት ተሐድሶ የለም። እውነት ለመናገር ምንም አይነት revival፣ ምንም አይነት reformation ፍቅርን ገሸሽ ካደረገ ከባድ ጭነት፣ ከባድ ስራ ነው እንጂ እውነተኛ ሰማያዊ ተሐድሶ አይደለም ከቶውኑ። እንግዲያው የፍቅር ጉዳይ በጣም መሰረታዊና ዋና ነገር ነው። በቤተ ክርስቲያን ውስጥ ጌታ revival አስነስቷል የምትሉ ከሆነ እስቲ ፍቅሩ ማለት ነው ጥያቄው። እስቲ ፍቅርህ የታለ ፍቅርሽ ማለት ነው። ያ ፍቅር ነው የሚያያይዘንም እሳቱንም የሚያነደው ያ ፍቅር ነው። የፍቅር እሳት ሊነድ ያስፈልጋል በቤተ ክርስቲያን ውስጥ። አራተኛ ነገር የተነጋገርነው ባለፈው ሳምንት ፍቅር ብቻ ደግሞ አይደለም። መድኃኒታችን ኢየሱስ ክርስቶስ ስለ ትምህርትም ይገደዋል። ፍቅር ብቻ አይደለም፣ የእውነት ጉዳይ ይገደዋል። የፍቅር ተሐድሶ እንደሚያሻ ሁሉ የእውነት ተሐድሶም ያሻል። ሰዎች እንዋደድ ብቻ ብለው ይሉና እውነታን ግን ይጥሉታል። እሱ ተሐድሶን ማዳፈን ይባላል እንጂ ማቀጣጠል አይደለም። አንድ የኔ ጓደኛ ነበረ አሜሪካን ሀገር የሚኖር፣ አሁንም እዚያው ነው ያለው። በየዓመቱ በየመንፈቁ ወደዚህ ሀገር ይመጣና ያገኘኛል፣ እንጫወታለን፣ ሻይ እንጠጣለን። እንዴት ነህ እለዋለሁ፣ ደህና ነኝ ይለኛል። እና አገልጋይ ስለሆነ እዚያ እንዴት ነው አገልግሎትህ እላለሁ፣ በጣም ጥሩ ነው ይለኛል። የሚያገለግለው ከፈረንጆቹ ጋር ስለሆነ እዚያ ያለውን ያጫውተኛል። በጣም ጥሩ ነው፣ በጣም ጥሩ ፓስተር አግኝቻለሁ፣ ከእሱ ጋር ነው የማገለግለው። እኔን በተለይ በዚህ በ outreach ministry እዛ ያሉትን African Americans ወይም ሌሎችን Hispanics በእነሱ ጋር ያለ የወንጌል አገልግሎት እንዳገለግል ጋብዘውኝ እዛ እያገለገልኩ ነው። የኔ ስምሪት እዛ ላይ ነው ይለኛል። በየዓመቱ ሲመጣ ሪፖርት ይሰጠኛል። ደስ ይለኛል። እኔ ጎሽ እግዚአብሔር ይመስገን እላለሁ በጣም ስለ አገልግሎቱ። በኋላ አንድ ሌላ ዓመት ላይ ሲመጣ እንዴት ነው አገልግሎት አልኩት። አይ እባክህ ተውኩ እኮ ቤተ ክርስቲያኑን አለኝ። ምን ነው አልኩ ደንግጬ። በቃ አልሆነም አለኝ። ለምን አልኩት። አይ ከፓስተራችን ጋር አልተስማማሁም አለኝ። ምን አጣላችሁ አልኩኝ። አይ ይኸውልህ ጥሩ ነው አላልከኝም እንዴ አልኩት። ጥሩ ነው ግን ሰውየው ምን መሰለ፣ ግብረ ሰዶማውያንን እንቀበላቸው፣ በቃ እናስተናግዳቸው፣ ምንም በዚህ ላይ ጭቅጭቅ መፍጠር የለብንም፣ ይምጡና በቤተ ክርስቲያናችን በቃ ይሁኑ፣ አባላችን ይሁኑ ብሎ አለ። እኔ ደግሞ እንዴት እንዲህ ታደርጋለህ አልኩት። አይ በቃ ይሄን ነው የምናደርገው፣ የምንከተለው ጌታ ፍቅር ነው አለኝ። ምን አልኩት። በቃ ሰውን ሁሉ ይወዳል፣ እኛ መውደድ ነው ያለብን፣ ግብረ ሰዶማዊም ቢሆን አለኝ። እኔ እኮ ሰውን እንጥላ አላልኩም፣ ኃጢአት ነው ግን ግብረ ሰዶማዊነት እና ልቀበለው አልችልም ነው ያልኩት ስለው፣ ስማ አለኝ፣ አንተ ጥቁር አይደለህም አለኝ። ነኝ አልኩት። ደግሞ ጥቁር ነው በእውነት። ይኸው እኛ ተቀብለን የለም ከመጣህ ጀምሮ ውጣ ብለናል። ይኸው ቁጭ ብለህ አብረን ታገለግል የለ፣ ታዲያ ለምን አትቀበልም ሌላ ሰው? አሃ አልኩ አለ። አይ ይሄኛው ሊሆን አይሆንልኝም፣ ጥዬ ወጣ ቤተ ክርስቲያኑን፣ በቃ አብረን ልንሆን አልቻልንም አለኝ። ስለ ፍቅር በስመ አብ ይቅር። እንደዚህ አይነት ተረት ታውቃላችሁ? ስለ ፍቅር በስመ አብ ይቅር ይባላል እኮ። እናንተ ተረት አትወዱም እንዴ? ይባላል እኮ በአማርኛ፣ ስለ ፍቅር በስመ አብ ይቅር። ምን ማለት ነው? ስለ ፍቅር በስመ አብ ይቅር ማለት እኔ እንግዲህ ይህን ሲያወጡት አልነበርኩም። ድሮ ነው አሉ ይሄ ተረት የመጣው። ግን በአይነ ሕሊናዬ የሚታየኝ ነገር ምንድን ነው? ምናልባት አንድ ገበሬ ወይ በጉን ለመሸጥ ወይ ለመሸመት የሆነ ነገር ወደ ገበያ ሊወጣ ፈልጓል እና ከቤት ወጥቷል፣ ከሚስቱ ተሰናብቶ ሲወጣ ብቻውን ነው። መንገዱ ሩቅ ነው፣ የገበያ ስፍራው በጣም ሩቅ ነው እና እዚያ ድረስ እኔ አሁን ብቻዬን መንጦልጦል እያለ በጣም እየተነጫነጨ ጫካውን እያቋረጠ ለመሄድ በቃ መንገዱን ጀምሯል። ድንገት ከጫካ ውስጥ አፈፍ ብሎ አንድ ሰው ያገኘዋል። ጌታ ወዴት ነው የሚሄዱት ይላል። ወደ ገበያ ነው። ታዲያ እየተጫወትን አብረን ለምን አንሄድም? እንዴ ደስ ይለኛል እንጂ በጣም። አብረው እየተጫወቱ ይሄዳሉ። አላወቀውም። ጋኔኑ ነው ለካ፣ ጋኔን ነው፣ በሰው ተመስሎ ነው እያጫወተው፣ እየተጫወቱ በቃ ይሄዳሉ፣ እያወኩ ይሄዳሉ ወደ ገበያ። ድንገት ምና ሰውየው ድንገት ከሰማይ መብረቅ ብልጭ ሲል በስመ አብ ወወልድ ወመንፈስ ቅዱስ አለ ይሄ ገበሬው። እና ጋኔኑ ደስ አላለውም። እንደው እቺ ነገር ቢተዋት ምን ይመስሎታል አለው። ምኑን? ይሄን በስማሙን። እሺ እንዴ እርሶን ካስቀየመ እተወዋለሁ፣ ምን አለ እተወዋለሁ አለ። ግን ስለለመደበት መተው አልቻለም። ድንገት እንደሄዱ ደግሞ እንቅፋት እግሩን ሲያጎነው እንደገና በስመ አብ ወወልድ ወመንፈስ ቅዱስ አለ። አረ እንደው እቺን ነገር፣ እንደው እቺን ነገር ቢተውልኝ ብሎ አለው። ጨዋታ እንዲቀርበት አልፈለገም። እተውሎታለሁ በተቻለ መጠን አለ። እንዲሁ እንዲሁ እያሉ መንገድ ሄዱ። ግን አልቻለበትም መተውን። በኋላ ግን ጨከነ በጣም እና ስለ ፍቅር በስመ አብ ይቅር አለ ይመስለኛል። ተረቱ እንደዚህ ይመስለኛል የወጣው። እኔ ይቅር ወይ ታዲያ በስመ አቡ? እውነት ይሸጥ ወይ አደባባይ ላይ ስለ ፍቅር ተብሎ? መድኃኒታችን ኢየሱስ ክርስቶስ በጣም ሚዛናዊ በሆነ መንገድ ፍቅርን ዋና ያደርገዋል ተሐድሶ፣ ግን እውነትን ግን አይጥላት። አንዱን ሸጠን ሌላ አንገዛም። ሁለቱም በጣም አስፈላጊ ናቸው። ለእውነት ይንገበገባል። እዚህ ዮሐንስ ራእይ ላይ ስለ ትምህርት ጌታችን መድኃኒታችን በጣም ደጋግሞ ተናገረ። እሱን ባለፈው ሳምንት ስንነጋገር ነበረ። የትምህርት ተሐድሶ ያሻናል። የተጣመመ ትምህርት፣ የተሳሳተ ትምህርት፣ የተሳሳቱ ሰዎች ኑሮና ሕይወት መቃናት አለበት። ታደሰ የሚባል ትምህርት ሲታደስ ነው ብለን ይህን ተነጋገርን። ዛሬ እንግዲህ መጠቅለያው ነው። ዛሬ እንዴት አድርገን እርምጃ እንውሰድ የሚለው ላይ ነው ትኩረት እንድናደርግ የምፈልገው። ጌታ ኢየሱስ ክርስቶስ ምን አለ? በእነዚህ ሁለት ምዕራፎች፣ ምዕራፍ 2 ዮሐንስ ራእይ፣ ምዕራፍ 3 ምን አለ? መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ብሏል። ምን ይሰማ? ምን እናድርግ? እንፈልጋለን ተሐድሶ። በጣም የልባችን ጩኸት ነው። የዘመናት ጩኸት ነው። የቤተ ክርስቲያን ጩኸት ነው። በየቦታው ብዙ ጩኸት እሰማለሁ ስለ ተሐድሶ። እንዲያውም በጣም ብዙ ቦታ ሰዎች ሲደውሉልኝ እባክህ ስለ ተሐድሶ አስተምረን፣ እንደዚህ አይነት የተሐድሶ ኮንፈረንስ አለን የሚል በጣም እሰማለሁ። ፍላጎቱ አለ፣ በጣም ግልጥ ነገር ነው። ግን ምንድን ነው የምናደርገው? እሺ አሁን ለምሳሌ ቤት ይታደስ ቢባል ለምሳሌ ምንድን ነው እሱ ይህንን ቤት ወይ እናፈርሰዋለን ወይ ቀለም እንቀባዋለን፣ ነገር እናደርግ እርምጃ እንወስዳለን። ይኸው አሁን ኮሪደር ልማት ተብሎ ስንት ነገር ፈረሰ አይደለ እንዴ? ስንት ነገር የጠበበ ሰፋ፣ ስንት ነገር ተወለወለ፣ ስንት ነገር ተሰራ። እርምጃ እኮ ያስፈልጋል። ይታደስ ከተባለ እርምጃ ምንድን ነው እርምጃው? በቤተ ክርስቲያን ተሐድሶ ምንድን ነው እርምጃው? እነዚህን እርምጃዎች ብናይ እያልኩኝ ነው ዛሬ የመጣሁት። እነዚህን እርምጃዎች ብናያቸው ከእርምጃዎቹ ጋር የተሰጡ ትእዛዞች አሉ። በትእዛዝ መልክ ቀርበዋል እነዚህ እርምጃዎች። ትእዛዝ ብቻ ደግሞ አይደለም፣ ከዚያ ጋር ደግሞ ግብአቶችም ተሰጥተዋል።
ማለት እርምጃ ስንወስድ የሚያስፈልጉን ነገሮችም ተዘጋጅተዋል። ሁለቱን አብረን እንድንመለከት ልጋብዛችሁ ነው ዛሬ የመጣሁትና እግዚአብሔር በቸርነቱ በጸጋው ይህንን ወደ ልባችን እንዲያስገባ፣ ተገቢ እርምጃ ጌታ የሚናገረንን እንድንሰማ እያንዳንዳችን ልባችንን እንዲያለሰልስ አጭር ጸሎት ብንጸልይ ደስ ይለኛል። አብረን እንጸልያለን። እግዚአብሔር ቅዱስ ነህ። እግዚአብሔር ብርቱ ነህ። ስራ ከጀመርክ ጌታ ሆይ የምርህን ትሰራለህ። አቤቱ እንደኛ አይደለህም። ጀምረህ የምትተው አይደለህም። የግብር ይውጣ አትሰራም፣ ከልብህ ትሰራለህ። ጌታ ሆይ እኛም እንደሱ እንድንሆን እባክህ እርዳን። ይኸው እንፈልጋለን እያልን ብዙ ነው የምንናገረው ስለ ተሐድሶ፣ ግን እግዚአብሔር ሆይ ማድረግ ያለብንን አሳየን። እንደ ሰው ማድረግ ያለብንን፣ እንደ ቤተ ክርስቲያን ማድረግ ያለብንን እባክህ አሳየን። በመንፈስህ አማካይነት አመልክተን። አቤቱ እባክህን አንተ አግዘን። ለእርምጃው ለስራው የሚያስፈልገውንም ግብአት አሳየን፣ አንተ ስጠን። ቸር አባት ሆይ የቅዱስ ቃልህን ብርሃን ክፈትልን። በጌታ በኢየሱስ ክርስቶስ ስም አሜን። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ስለተባለ ለእኛም እንደተጻፈ አምናለሁ። እኔ ታምናላችሁ? ዮሐንስ ራእይ ምዕራፍ 2 ምዕራፍ 3 ለእኛም ነው የተጻፈው። ጆሮ ያለው ከተባለ ጆሮ ያለው ይስማ። ለአብያተ ክርስቲያናት በሙሉ ነው የተጻፈው። በዚያ ጊዜ ለነበሩት ለኤፌሶን፣ ለቲያጥሮን፣ ለሰምርኔስ፣ ለሰርዴስ፣ ለፊልድልፊያ፣ ለሎዶቅያ፣ ለጴርጋሞን ብቻ ሳይሆን ለእኛም ነው የተጻፈው። ጆሮ ያለው ምን ያድርግ? ይስማ። ምንድን ነው የምንሰማው? ምንድን ነው የምናደርገው? ለመልቀም ሞክሬያለሁ። እኔ ትእዛዝ አንቀጾቹን ለመልቀም ሞክሬያለሁ። ምን አድርጉ ነው ያለው? አድርግ ያለውን ተናግሯል። ነኝ ያለውን ተናግሯል። ናችሁ ያለውን ተናግሯል። ግን አድርጉ ያለውን ብቻ ለመልቀም ሞከርኩኝ እኔና እዚያ ውስጥ አንድ በሶስት ዋና ዋና አርእስት፣ ምናልባት አራት አርእስት፣ እሺ፣ በአራት አርእስት ልጠቀልለው ሞክሬያለሁ። ምንድን ነው አርጉ የሚለን? ተሐድሶ እሱ ነው የሚያመጣው ብለናል። እኛ አንፈጥረውም። እውነት ለመናገር የፈጣሪነት ሚና አልተሰጠንም። እንኳን ደግሞ አልተሰጠን፣ መፍጠር የምንችል አይደለንም። እኛ የሌለ ነገር አንፈጥርም። በእውነት የሌለ ነገር ወደ መኖር የሚያመጣ ማን ነው? እግዚአብሔር ብቻ ነው እውነተኛ ፈጣሪ። የምድር ዳርቻ ፈጣሪ ብለን ቅድም መዝሙር በጣም ጥሩ ነበረ። እግዚአብሔር የተባረከ ይሁን። ማን ነበር ያዘመረን? እሺ፣ አስራደ። እሺ፣ እሺ፣ ምስክር ነበር ያዘመረን። በጣም ጥሩ ነበረ። እግዚአብሔር ይመስገን፣ እግዚአብሔር ይባርከው። እኔ ደግሞ በሁለት ዘማሪዎች መካከል ነበርኩኝ። በቃ በጣም ሞቅ ያለ የመዝሙር ነበረ። በጣም ደስ ብሎኛል። እግዚአብሔር ይባረክ። እሺ፣ እኛ እንግዲህ እንዴት ነው የምናመጣው? እንዴት ነው የምንጎትተው? ይሄንን ተሐድሶ አንችልም። ፈጣሪዎች አይደለንም፣ ተቀባዮች ነን። እና ምን እናድርግ? አራት ነገሮች። አንዱ የተባለው ንስሐ ግባ ነው። ንስሐ ግባ ምዕራፍ 2 ቁጥር 5 ላይ ነው የሚጀምረው። ይሄ ለኤፌሶን ቤተ ክርስቲያን የተነገራት ነው። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ። ቁጥር 16ም ላይ፣ ምዕራፍ 2 ቁጥር 16 ላይ እንግዲህ ንስሐ ግባ አለዚያ ፈጥኜ እመጣብሃለሁ ተብሎ ለጴርጋሞንም ቤተ ክርስቲያን ተነገረ። ምዕራፍ 3 ቁጥር 13 ላይ፣ ኖ፣ ቁጥር 3 ላይ ለሰርዴስ ቤተ ክርስቲያን እንግዲህ እንዴት እንደተቀበልህና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ ይላል። በእነዚህ በሶስት ቦታዎች ቢያንስ ቢያንስ ንስሐ ግባ የሚል አለ። የተሃድሶ አንድ እርምጃ ንስሐ መግባት ነው። ንስሐ መግባት ምንድን ነው? ንስሐ መግባት ቅርብ ጊዜ አገር አቀፍ ንስሐ ተብሎ አንድ ስብሰባ ተጠርቶ ነበረ። አንዳንዶቻችሁ ተካፍላችኋል። እኔ አልነበርኩም፣ እዚህ ሀገር አልነበርኩም። ግን ጥሩ ጥሩ የጸሎትና የንስሐ ጊዜ ነበር ሲሉ ሰምቻለሁ። እና ምን አለኝ አንድ እዚያ ከሚያስተባብሩት መካከል፣ በጣም እኮ አንተ ይገርምሃል፣ በየቤተ ክርስቲያኑ እየሄድን ስናስተባብር አንዳንድ የሚዘገንን ነገር አግኝተናል አለኝ። ምን አልኩት?
አንዳንዱ ደስ ብሎት እሺ እንመጣለን፣ እንጸልያለን፣ ንስሐ እንገባለን፣ ጌታ እንለምናለን ይላል። ግን አንድ ሁለት ቦታዎች ምን እንዳጋጠመን ልንገርህ አለኝ። የምን ንስሐ አሉኝ። አምና ገብተናል፣ ምንድን ነው ደግሞ ንስሐ እንደገና አሉኝ። እንደዚህ አሉ አልኩት። አዎ እንደዚህ አሉኝ። ንስሐን የሚጸየፉ ሰዎች አሉ። ንስሐ የሚሰለቻቸው አሉ ማለት ነው። ከንስሐ ይልቅ ጭፈራ የሚወዱ አሉ ማለት ነው። ንስሐ ሲባል ጭምድድ የሚያደርጋቸው አሉ ማለት ነው። ግን በተደጋጋሚ ንስሐ ግባ ይላል። ንስሐ ግባ ማለት ምን ማለት ነው? እሱን ትንሽ ማሰብ ጥሩ ይመስለኛል። ትንሽ የተሳሳተ ነገር ስላለ እሱን በማረም ብጀምር ደስ ይለኛል። ብዙዎቻችን ንስሐ ሲባል ቶሎ ቢመጣልን ኑዛዜ ነው። ኑዛዜ ነው። ይለያያሉ። ኑዛዜና ንስሐ ይለያያል። ኑዛዜ ማለት ምን ማለት ነው? አጥፍቻለሁ፣ አጥፍቻለሁ፣ በጣም አጥፍቻለሁ፣ በድያለሁ፣ ዝሙት አድርጌያለሁ፣ ሰው ገድያለሁ፣ ሰርቄያለሁ፣ በቃ ቤተ ክርስቲያንህን አበላሽቻለሁ። ኑዛዜ ይባላል። ይሄ ንስሐ መመለስ ነው። መመለስ በሉ እስቲ፣ መመለስ ነው ንስሐ። ኑዛዜ የንስሐ ክፍል ነው። ጸጸት የንስሐ ክፍል ነው። ግን ንስሐ ሙሉ የሚሆነው ስንመለስ ነው። ካልተመለስን አልገባንም ንስሐ። የእንግሊዝኛው ቃል ጥሩ ነው። Repentance ነው የሚለው፣ መመለስ ነው። Repent ማድረግ ነው። እንደገና ከተፈናቀልንበት ወደዚያ እንደገና መሄድ ነው እንጂ ባለንበት እየረገጥን በደሌ ብዙ ነው፣ እንኳን እኔ አህያም አይችለውም፣ በደሌ ብዙ ነው፣ በእውነት የበደልኩትን 18 ነገር እነግርሃለሁ። ኑዛዜ ይባላል። ይሄ ኑዛዜ ተገቢ ነው። በእውነት ጥፋት ካለ መናዘዝ አለ። ግን ኑዛዜ ብቻውን እንደ ንስሐ ከተቆጠረ ግን አምልጦናል። ንስሐ ግባ ማለት ተመለስ ማለት ነው። ተመለስ በምን ታውቃለህ ካላችሁ ይኸው ስሙ። ከዚህ ጋር ሁለት ቃላት በተለይ የሚገልጹት አሉ። ለኤፌሶን በተነገረው ላይ ሁለት አሉ። እነዚህ ሁለት ነገሮች በጣም አስፈላጊ ነገሮች ናቸው ብዬ እላለሁ። እንዲህ ይላል፣ ከወዴት እንደወደቅ አስብ፣ ንስሐ ግባ፣ የቀደመውንም ስራህን አድርግ። እነዚህ ሁለት ቃላት መካከል ላይ ንስሐ ግባ የሚለው አለ። እሱን ትተነው ሁለቱን ቃላት ቀስ ብለን ካየናቸው አንደኛ ከወዴት እንደወደቅ አስብ ነው የሚለው። የንስሐ ጥያቄ የነበርንበትን የሚያስብ ጥያቄ ነው። የት ጋር እንደወደቅ አስብ ብቻ አይደለም የሚለው። እንዲያውም እኛ በጣም የምናተኩረው እሱ ነው። እዚህ ጭቃ ላይ ነው የወደቅኩት፣ ጌታ ሆይ ጭምልቅ ብያለሁ ነው የምንለው። ኧረ ከጭቃው በፊት የት ነበርክ? የነበርክበት ማዕረግ ምን ነበረ? የነበርክበት ከፍታ ምን ነበረ? የተሰጠ ትእዛዝ ምን ነበረ? እግዚአብሔር ያደረገው በአንተ ላይ ምን ነበረ? እግዚአብሔር የጠራ ጥሪ አይነቱ ምን ነበረ? ማዕረጉ ደረጃው ምን ነበረ? ከወዴት እንደወደቅክ አስብ ነው የሚለው። የት ላይ እንደወደቅክ አስብ አይደለም። እንግዲያው የንስሐ መጀመሪያ የእግዚአብሔርን ስታንዳርድ የመቀበል መጀመሪያ ነው። እዚህ መሆን ይገባን ነበር፣ ቤተ ክርስቲያን እንደዚህ ነው መሆን የነበረባት ለካ የሚለው አስተሳሰብና ግንዛቤ ካልመጣልን ወዴት ነው የምንሄደው? ወዴት ነው ንስሐ የምንገባው? ወዴት ነው የምንመለሰው? የምንመለሰው እኮ ወደ ነበርንበት ነው፣ ወይም እግዚአብሔር ጠርቶን ወደ ነበረው ቦታ፣ ወደ ነበርንበት ቅድስና፣ ወደ ነበርንበት ማዕረግ፣ ወደ ነበርንበት ከፍታ፣ ወደ ነበርንበት ትኩስ ፍቅር፣ ወደ ነበርንበት የወንጌል ግለት፣ ወደ ነበርንበት የእውነት ጽናት፣ ወደዚያ እኮ ማለት ነው። ከወዴት እንደወደቅ አስብ ነው የሚለው። ስለዚህ የስታንዳርድ የመለኪያ ነገር ዋና ነው ለንስሐ። ንስሐ የምገባው ሰዎች ስላልወደዱ፣ አንዳንድ ስላስቀየምኩኝ አንዳንድ ሰዎችን፣ ወይም ባህል ስላልጠበቅኩኝ፣ የ church ባህል ስላልጠበቅኩኝ አይደለም። የእግዚአብሔርን መለኪያ ስላፈረስኩ ነው። እሱን ነው የሚለው፣ ከወዴት እንደወደቅክ አስብ። ከዚያ የሚቀጥለው በጣም የሚያስገርም ነገር ነው። ምን ይላል? የቀደመውን ስራህን አድርግ እኮ ነው የሚለው። ይሄ እኮ በጣም የሚገርም ነው። ስለተውከው አሁን ምን አድርገው? መልሰህ አምጣውና አድርገው ነው። በጣም ተግባራዊ ጥሪ ነው ንስሐ የሚባለው። ተግባራዊ ጥሪ ነው።
ስለዚህ ንስሐ ገባን። አሁን እንደ church ለምሳሌ አሁን የቤተ ክርስቲያን ነው፣ የቦሌ ቃለ ሕይወት ቤተ ክርስቲያን ንስሐ ገባን ስትሉ ምን ማለታችሁ ነው? ቅዳሜ ዕለት ተገናኝተን ከጠዋቱ 2 ሰዓት እስከ 6 ሰዓት አለቀስን ማለታችሁ ነው? ብዙ ሰው እንደሱ ማለቱ ነው። በሚያሳዝን ሁኔታ ጥሩ ነው ማልቀሱ፣ እግዚአብሔር እንባ ከሰጠን በእውነት እሱም እንኳን አንድ ብጽዕና ነው። ከ2 ሰዓት እስከ 6 ሰዓት አለቀስኩ ማለት ንስሐ ገባው ማለት ነው ወይ? አይደለም። ተናዘዝኩኝ። እሱን ግን ኑዛዜ ወዴት ሊመራኝ ነው የሚገባው? ወደ ቀደመው ስራዬ፣ ትክክል ወደ ነበረው ስራዬ ሊመልሰኝ ነው የሚገባው። ንስሐ ግባ፣ የቀደመውንም ስራህን ምን አልክ ፈጽም አድርገው ብሎ ይሄንን ሲናገር ታያላችሁ። እንግዲያው የመጀመሪያው ጥሪ እሱ ነው ብዬ አስባለሁ። የተሃድሶ እርምጃ ንስሐ መግባት ነው። ብዙ ሰዎች የጌታን ጉብኝት ይፈልጋሉ። ሁላችንም እንፈልጋለን። እባክህ ጎብኘን ጎብኘን እንላለን። ግን ይችን መዝለል እንፈልጋለን። ይሄን ትተኸው ዝም ብለህ ጎብኘን፣ ከሰማይ አንተ አታፈስም እንዴ? ጸጋህን በላያችን ላይ እሺ ያፍስስልን። እግዚአብሔር ግን የእውነት አምላክ፣ የፍትህ አምላክ፣ የንጽህና አምላክ ከመሆኑ የተነሳ፣ የስታንዳርድ አምላክ ከመሆኑ የተነሳ እኛ ወደ ቦታችን እንድንመለስ ይጠራናል፣ ይጋብዘናል። አንዱ ትእዛዝ እሱ ነው። ሁለተኛ ላነሳ እፈልጋለሁ። ሁለተኛ በትእዛዝ አንቀጽ የቀረበ ነገር ምንድን ነው የተባለ እንደሆነ በእነዚህ ምዕራፎች ውስጥ ታማኝነት፣ ቁርጠኝነት ነው የተጠየቀው። በተለይ ይሄንን ምዕራፍ 2 ቁጥር 10 ላይ ለሰምርኔስ በተጻፈው ላይ አገኛለሁ። 2:10 ላይ እንደዚህ ይላል፣ ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ ይላል። ይቺ ቁርጠኝነት ትፈልጋለች። ጌታ ሆይ፣ አንተ ይህንን እስክታረግ ድረስ የሚያስከፍለኝን ሁሉ እከፍላለሁ የሚል ቁርጠኝነት፣ እስከ ሞት ድረስ የታመንክ ሁን ብሎ ይላል። መከራ ላለበት ቤተ ክርስቲያን ነው የተጻፈው። የሰምርኔስ ቤተ ክርስቲያን በጣም ከባድ ሁኔታ ውስጥ እያለፈች ስለሆነ ነው። መከራ አሁን ባይኖርብንም መከራችን እኛ ከተሃድሶ የራቀ ሕይወት መሆኑ ነው። መከራችን ዓለማዊነት መሆኑ ነው። መከራችን የከበባው፣ የአጀቡ፣ የጀማው አስተሳሰብ መሆኑ ነው። ምንም ነገር ቢሆን፣ ምንም ብትለኝ፣ ከማንም ጋር ቢያጣላኝ ያልከውን አደርጋለሁ የሚል ታማኝነት፣ ቁርጠኝነት በጣም ያስፈልጋል። የታመንክ ሁን ብሎ ይህንን ጥሪ ሲያደርግ ያለው እና are you serious about revival, about renewal? ይህንን ልጠይቅ እፈልጋለሁ። ምን ያህል ቁርጠኞች ናችሁ? ምን ያህል ቁርጠኞች ናችሁ? እንደዚህማ አልኖርም፣ እንደዚህማ ሆኜ አልኖርም፣ ቤተ ክርስቲያን እንደዚህ ሆናማ አትኖርም። አንድ ነገር መሆን አለበት። ክፈሉ የሚባለውን ሁሉ ከፍለን፣ አድርጉ የሚባለውን ሁሉ አድርገን አንድ ነገር መሆንማ አለበት ወደሚል ቁርጠኝነት እግዚአብሔር ይጠራናል። ሶስተኛ ላነሳ እፈልጋለሁ። ሶስተኛ ላነሳ የምፈልገው በጣም እሱ ደግሞ ልቤን ነክቶኛል። ሶስተኛ በእነዚህ ምዕራፎች ውስጥ ያላችሁን ጠብቁ የሚል ነው። ያላችሁን ጠብቁ ነው የሚለው። በጣም የሚያስደንቅ ነው። ምዕራፍ 2 ቁጥር 25 ላይ እንደዚህ ይላል። ይቺ ቤተ ክርስቲያን ትያጥሮን ትባላለች። 25 ላይ እንዲህ ይላል፣ ለእናንተ በትያጥሮን ለቀራችሁት እላለሁ ይላል፣ ሌላ ሸክም አልጭንባችሁም፣ ነገር ግን እስክመጣ ድረስ ያላችሁን ጠብቁ። ምዕራፍ 3 ቁጥር 2 ላይም ተመሳሳይ ነገር፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። ምዕራፍ 3 ቁጥር 11 ላይ ደግሞ ለፊላደልፊያ ቤተ ክርስቲያን እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ኦ፣ ለካ ያለን ነገርም አለ።
ለካ እግዚአብሔር ያየው በጎ ነገርም አለ። ተሐድሶን revival ን እንዲመጣ እጄን ስዘረጋ በሌላ እጄ የያዝኩትን በጎ ነገርም እንድጥል አልተጠየቅኩም። ይልቅ አጽንቼ እንድይዘው ነው የተጠየቅኩት። ይሄ በጣም ዋና ነገር ነው። በምን ምሳሌ እንደምናገር አላቅም። ለምሳሌ ግርግር ድንገት ይነሳል። አምባጓሮ ሰፈራችን ውስጥ ይነሳል። ይነሳና በቃ ጎረቤት እርስ በርሱ ይጣላና ጩኸት በጩኸት ይሆናል። እና እኛ ለመገላገል ብለን ሮጠን እንወጣለን። ከግቢያችን እንወጣና ምንድነው ነገሩ? ምንድነው ያጣላችሁ? ኧረ ቀስ በሉ እያለን እንወተውታለን። እና ግን በራችንን ክፍት አድርገነዋል። በተከፈተ በር ዘው ይልና ሰው ገብቶ ይበዘብዘናል። ሌቦች ይገባሉ። እና አሁን ምንድነው ጌታ የሚለው? ለ revival፣ ለተሃድሶ፣ ከፍ ላለ ነገር ነው የምትማጠኑት። ግን ያላችሁ ነገር ደግሞ መጥፋት የለበትም። ትንሽም ትሁን ትልቅም ይሁን መያዝ አለበት። ምንም ምን ያልጭንባችሁም አለ ለዚህ ቤተ ክርስቲያን፣ ግን ያላችሁ አጥብቃችሁ ያዙ። ምን አላችሁ ለማለት እፈልጋለሁ። አሁን ለምሳሌ ለማን ነው ቤተ ክርስቲያን? ለዚህ ለሰርዴስ ቤተ ክርስቲያን አንተ ሞተሃል አለው። ስም አለህ እንጂ ሞተሃል አለው። ሞተሃል፣ ዝም ብሎ ነው፣ በስም ነው የምትኖረው አለው። ግን ሞተሃል እያለውም ግን ትንሽ የቀረ ነገር አለ ይለዋል። ልብ ብላችሁታል። ሊሞቱ ያላቸው ጫፍ የደረሱ ነገሮች ደግሞ አሉ። ተገዝግዘው ተገዝግዘው ሊቆረጡ የደረሱ ነገሮች አሉ። ምን ይሆን? የጸሎት ሕይወት ይሆን አላቅም። ወንድማዊ ፍቅር ይሁን አላውቅም። ተገዝግዞ ተገዝግዞ ትንሽ የቀረው እሁድ እሁድ ያለው ፕሮግራም ይሁን እኔ ምን አውቃለሁ? አላቅም። ለቤተ ክርስቲያን ተሰጣችሁ የምትሰጡት መስዋዕት ይሁን አላውቅም። እኔ ተገዝግዞ ትንሽ የቀረው ሊሞቱ ያላቸው ከሰነበተ ይሞታል። አንድ ሐሙስ የቀረው እንደሚባለው ትንሽ የቀረው እነሱን አጽና። ሊሞቱ ያለውን ነገሮች አንተ እንደገና መልሰህ ሕያው አድርጋቸው ብሎ ይላል። ስለዚህ አልፎ አልፎ ማሰብ ጥሩ ይመስለኛል። አሁን ለምሳሌ በቦሌ ቃለ ሕይወት ቤተ ክርስቲያን ምን በጎ ነገር አለ? ደካማም ቢሆን ሰልስሎም ቢሆን ምን በጎ ነገር አለ ስታስቡ የምትወዱት? በግል ሕይወታችሁ ውስጥ ምን መልካም ነገር አለ? እኔ ወንድሜ በጣም ብዙ ነገር ከጌታ ርቄያለሁ፣ በእውነት ብዙ ነገር ተሸንፌያለሁ፣ ግን ይቻለችኝ የምትሏት ነገር ካለ እስቲ ጊዜ ልስጣችሁ፣ ትንሽ አስቡ። ይቻለችኝ። ለምሳሌ መጽሐፍ ቅዱሴን ሳላነብ ከቤት መውጣት አልችልም። አንድ ነገር አለህ ማለት ነው። የጌታን ስም ሳልጠራ እኔ አልላወስም። አንድ ነገር አለሽ ማለት ነው። እኔ ጌታ ብሎሃል ካሉኝ ያ በቃ ማልሄደው መንገድ የለም። እኔ አከብራለሁ ጌታን የምትሉት ነገር ካለ ምሳሌ ነው የምሰጣችሁ ዝም ብዬ። ሰው ተቸግሮ ማለፍ አልችልም፣ እኔ እንጃ ምን እንደሆነ አላውቅም፣ አልችልበትም። ጥሩ ነገር ነው ካላችሁ የሆነ የሆነ ነገር ያላችሁ ይመስለኛል። እኔ ቤቱ ካልፈረሰ እድሳት የለም ብሎ የሚያስብ ሰው ካለ ሁሉ ነገር መፍረስ ላይኖርበት ይችላል። አምዶቹ ቁጭ በሉ። ምናልባት ያስቸገረው እዚህ ሰገነቱ ላይ ያለው ሲሚንቶ ሊሆን ይችላል። እሱን በደንብ አድርገን እንለስነዋለን፣ እንጠግነዋለን። ያስቸገረው ምናልባት ይሄ መቀመጫው ላይ ያለው ወለል ሊሆን ይችላል። ሰፋ ሰፋ እናደርገዋለን። ወይ ምን አውቃለሁ እንግዲህ እዚህ ያስቸገረ ነገር ካለ ቤት እናድስ ካልን ይሄን ማለት ነው። አይ ምንም አላስቸገረም፣ ግን በክረምት ጊዜ ትንሽ ይቀዘቅዛል፣ ምንጣፍ እናደርግበታለን። አንተ በርዶሃል። ቤት ማፍረስ ሁል ጊዜ አያስፈልግም። የሚጠገነውን ነው የምንጠግነው። ሊሞቱ ያላቸውን ነገሮች እነሱን አጽና። ያለህን ነገር አጽንተህ ያዝ። ምንም አልተወቀሰች የምንላት የፊላደልፊያ ቤተ ክርስቲያን የተነገራትን ልብ ብላችኋል። ምን ይላል ጌታ ለፊላደልፊያ ቤተ ክርስቲያን? ቅድም ስናነባ አይታችኋል። ምዕራፍ 3 ቁጥር 11 ላይ በጣም የተወደደች ቤተ ክርስቲያን ናት። የተከፈተ በር የተሰጣት ቤተ ክርስቲያን ናት። ግን ምን ይላታል? ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ።
አክሊሌን በደም ልሸሽገው የሰው ልጅ ጠላት ሰይጣን እንዳይሰርቀው፣ መፈታተኑን አላቋረጠም አንተ እስክትመጣ ጌታ ወደዚች ዓለም የሚል መዝሙር አለ። እኔ የፈጠርኩት እንዳልሆነ ለመግለጥ ነው። እሺ፣ አክሊሌን በደምህ ልሸሽገው የዛሬ 50 ዓመት ገደማ ነው የሰማሁት ይህን መዝሙር እና እስከ ዛሬ ድረስ ከልቤ አይጠፋም። አሁን በቅርብ ወራት እንደገና በልቤ ውስጥ መጣ። አክሊሌን በደምህ ልሸሽገው የሰው ልጅ ጠላት ሰይጣን እንዳይሰርቀው፣ አንተ እስክትመጣ ድረስ ያለኝን አጽንቼ እንዲይዝ እርዳኝ የሚል ተማጽኖ ነው። እና ባጭሩ ልነግራችሁ እፈልጋለሁ። ጌታ በልባችሁ ውስጥ ያደረገው፣ ያስለመዳችሁ፣ የሄዳችሁበት መልካም ጎዳና የተሃድሶ ክፍል ነው። እሱን አጽንታችሁ ያዙት። አገር ካልተረበሸ ተሃድሶ አይመጣም ብላችሁ አታስቡ። እግዚአብሔር ጥቃቅኑን በታማኝነት የሚደረገውን ነገር ያያል። እግዚአብሔር ተባረከ ይሁን። ለእግዚአብሔር ምንም አይጠፋውም። ያዝ። እኔ ምንም አዲስ ነገር አልጭንብህም፣ በአንተ ላይ ምንም ሸክም አልጭንም፣ ግን ያለህን አጽንተህ ያዝ። ለምን ሊወሰድብህ ይችላል። ልትታለል ትችላለህ። ሊያሳስቱ ይችላሉ። ባልንጀሮች፣ የዘመኑ style ሊያሳስትህ ይችላል። Trend አለ በየጊዜው የሚፈጠር፣ እሱን ተከትለህ መክነፍ እንዳይሆን ያለህን አጽንተህ ያዝ። በጎ ነገር ከሆነ። እኔ ወንድም ንጉሴ በ10 ሰዓት ሌሊት ምን እንደሚቀሰቅሰኝ አላቅም። ጓደኞቼ ደህና ናቸው። በ1 ሰዓት ተነስተው ጸሎታቸውን አድርሰው ይሄዳሉ። እኔ በ10 ሰዓት ምን እንደሆነ አላቅም። ይኸው ከልጅነት ጀምሮ ልተወው ብዙ ታገልኩኝ። ለምን ትተወዋለህ? አጽንተህ መያዝ ብቻ ነው። አጽንተህ መያዝ ነው። እና ምን ልላችሁ ነው፣ እግዚአብሔር የሰጠንን በጎ ሰዎች ወይም ሁኔታዎች እንዳያጣጥሉብን ጥንቃቄ እናድርግ። ስለ አንድ ነጋዴ ገበሬ ሰምቻለሁ። ነጋዴ ገበሬ የሰማሁት ምንድን ነው? በግ አርብቶ ለመሸጥ ገበያ ወጣ አሉ። በጉን ተሸክሞ ትከሻው ላይ ተሸክሞ ወጣ። ገበያ ላይ እስኪደርስ ሌቦች አይተውታል። ፈርጣማ ገበሬ ስለሆነ ሊደፍሩት አልወደዱም። ብቻቸውን ደግሞ አይችሉትም። ስለዚህ ተማክረው ተራርቀው ቆሙ የሚል ተረት ነው ተረቱ። ተራርቀው ቆሙ። አንዱ በራፉ አካባቢ፣ አንዱ ደግሞ ወደዚያ ማዶ አንድ ወንዝ ተሻግሮ፣ አንዱ ደግሞ ሌላ ሁለተኛ ወንዝ ተሻግሮ፣ አንዱ ገበያው አጠገብ ቆሙ እና ሲያልፍ የመጀመሪያው ሌባ አየውና እንዴ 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 ጉድ፣ አንተ ውሻ ተሸክመህ ነው የምትዞር ብሎ ሲለው ቁብም አልሰጠውም ገበሬው። እስከዚህ ምን ትቀላምዳለህ? በጌን አላውቀውም ብሎት ሄደ፣ ዝም ብሎ ተሸክሞ። ሁለተኛው ሰው ግን ሲያገኘው አረ ጉድ በሉ ብሎ ሰዎች እንዲሰበሰቡ መጮህ ጀመረ። ውሻ ተሸክሞ ይሄዳል አይገርምም ይላል። ምን ይላል? ያወርደዋል በጉን ከጫንቃው ላይ ይዳስሰዋል። ይሄ ነገር ውሻ አይደል እንዴ? እኔ ከቤቴ በግ ነው ይዤ ወጣ፣ በግ እንጂ በግ እንጂ። ሶስተኛ ያገኘዋል፣ ይደነግጣል። ልክ ገበያው ጋር ሲደርስ አራተኛው ይጮህና ጉድ ጉድ እያለ ሲል በቃ አይ አራት ሰው ሊሳሳት አይችልም፣ እኔ ተሳስቼ ነው፣ ድንገት በጌ መስሎኝ ውሻዬን ተሸክሜያለሁ ማለት ነው ብሎ ወርውሮ ገባ ለሌቦቹ ሲባል ሰምቻለሁ። ተረት ነው። ያው በየጎዳናው የያዝናቸውን በጎ ነገሮች ለማስጣል የሚሞከር ሙከራ አለ። በትምህርት ሰበብ፣ በፍልስፍና ሰበብ፣ በዘመናዊነት ሰበብ፣ በድህረ ዘመናዊነት ሰበብ፣ በሌላም በሌላም ሰበብ ኋላ ቀር ነው ተብሎ እንዲወረወር የሚፈለግ አንዳንድ ነገር አለ። ግን መጽሐፍ ግልጽ አድርጎ ይናገራል። ያለህን አጽንተህ ያዝ። መርምረህ መልካም ሆኖ ያገኘኸውን ነገር አጽንተህ ያዝ። አክሊልን ማንም እንዳይወስድብህ፣ ማንም ሌባ እንዳይዘርፍህ ያለህን አጽንተህ ያዝ ብሎ ይሄን ምክር ይመክራል። አራተኛውን ላነሳ እፈልጋለሁ። አራተኛው ነገር ምንድን ነው? አራተኛው ለተሃድሶ የምንወስደው እርምጃ እስካሁን ሶስቱን አይተናል። ንስሐ ግባ ነው ያለው። ደግሞ አትፍራ፣ ጸንተህ ቁርጠኛ ሆነህ ቀጥል ነው ያለው። ሶስተኛ ደግሞ ያለህን አጽንተህ ያዝ ነው ያለው። አሁን አራተኛ ነገር ደግሞ ላነሳላችሁ እፈልጋለሁ። አራተኛው በጣም ልቤን ይነካኛል። ትንሽ ዘለግ አድርገን ብንነጋገርበትም አልጠላም። ለሎዶቅያ ቤተ ክርስቲያን በተባለው ውስጥ ነው የምናገኘው። የሎዶቅያ ቤተ ክርስቲያን በመጨረሻ ስሟ የተነሳ ነው። ይህች ቤተ ክርስቲያን የነበረችበት ሁኔታ የታወቀ ነው። እዚህ ላይ ሳነብላችሁ ይገባችኋል። ቁጥር 14 ጀምሮ አነባለሁ። በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ አሜን የሆነው የታመነው እና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል፣ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው ብሎ ይናገራል። የዚች ቤተ ክርስቲያን በሽታ ጸረ extremism መሆን ነው። ምን ማለት ነው? በተቻለ መጠን ሁሉን በመጠኑ የምትል ቤተ ክርስቲያን ናት። በሚዛኑ አላልኩም፣ በመጠኑ ነው ያልኩት። ሁሉን በመጠኑ የምትል ቤተ ክርስቲያን ናት። ምንም ምንም መጯጫህ አያስፈልግም። ምንም እንደው ይሄን ጸጉር መንጨት አያስፈልግም። በቃ ምንም አዲስ ነገር የለም የምትል ናት። በርዳ አልበረደችም፣ ተኩሳ አልተኮሰችም። ለእግዚአብሔር አንዳንድ ሰዎች ምን ይላሉ? አንተ ታበዛዋለህ፣ በቃ ታበዛዋለህ። እኔ የምልህ እንዳንተ በጣም ደግሞ ጥቅስም አለ የሚደግፋቸው ጥቅስ መጽሐፈ መክብብ ላይ አለ አይደል? ትዝ ይላችኋል። አንድ ጥቅስ እኮ አለ። እጅግም ጻድቅ አትሁን የሚል ጥቅስ አለ። እጅግም ክፉ አትሁን፣ ይኸው መጽሐፍ ይላል። በቃ እጅግም ጻድቅ መሆን ራሱ ልክ አይደለም። ስለዚህ ትንሽ መለስ ያለ ጻድቅ ነው የምሆነው። እጅግም ክፉ አልሆንም። በእውነት ያው ጌታ ያውቃል። በተቻለ መጠን ጥሩ ለመሆን እሞክራለሁ። ግን ይሄ ደግሞ በጣም ማክረር አልወድም የሚሉ ሰዎች አሉ። በጣም ይህንን እንደ ኩራት ይናገሩታል። የሎዶቅያ ቤተ ክርስቲያን እንደሱ ትመስለኛለች። ወንድሞቼና እህቶች፣ አንድ ነገር ግልጽ ላድርግ። በጌታ ጉዳይ፣ በእውነት ጉዳይ፣ በፍቅር ጉዳይ መለስ ማለት የለም። ድርበብ የሚባል የለም። የእግዚአብሔር ቃል ሲሶ ያህል ይኑርባችሁ አይልም። ለምሳሌ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ለምሳሌ አበዛኸው አበዛኸው ቃሉን አይባልም፣ አይበዛም። የእግዚአብሔር መንፈስ ይሙላባችሁ እንጂ ይርከፍከፍባችሁ አልተባለም። እሺ፣ አንዳንድ ነገር extreme ይመስለናል። በቃ ይሄ ከመጠን በላይ ይበዛ አይደለም። ወንድሞች እናቶች፣ ፍቅር ለምሳሌ አበዛው ይሄ ሰውዬ በቃ በጣም በጣም ፍቅር አበዛ። በቃ ማንም ያርደዋል። በቃ መንገድ ላይ ማንም ሰው ጎልስሶት የሚሄድ ሰው ነው። ይሄ ሰው ምንም ምንም አእምሮ የለውም። ግን ፍቅር አይበዛም። እንዲያውም መብዛት ነው ያለበት። ግን በማስተዋልና በእውቀት ከፊት ይልቅ እያደገ እንዲበዛ ጸልያለሁ አይደለም የሚለው? ፍቅራችሁ ከፊት ይልቅ እያደገ እንዲበዛ፣ እየቀነሰ አይደለም፣ እያደገ ብቻ በማስተዋል እንዲሆን እፈልጋለሁኝ። ሰዎቹ እንዲገባቸው ያስፈልጋል። የምትወዷቸው ለጥቅማቸው መሆን አለባችሁ። የምትወዷቸው ለነሱ ጥቅም ንጹሕ ፍቅር መሆን አለበት፣ ግብዝነት የሌለበት። በማስተዋል ይደግ እንጂ በዛ የሚባል አይደለም። እንዴት አድርገን ነው የምናበዛው? እኛ በአፈር ውስጥ ያለን ሰዎች እኛ አናበዛም። እንግዲያው ይህ ቤተ ክርስቲያን በራድ ትኩስ ያልሆነ ለብ ያለ ነው። ችግሩ ይሄ ነው። ይሄ ብቻ አይደለም ችግሩ፣ ስለ ራሱ ያለው ግምት የተዛባ ነው። ምን ይላል? ሀብታም ነኝ፣ ምንም አያስፈልገኝ ይላል። ምስኪን፣ ድሃ፣ የተራቆትክ መሆንክን እውር መሆንክን ስለማታውቅ ብሎ ስለሚለው በጣም የተጋነነ የራስ ስሜት አለው። እግዚአብሔር ይግለጥልን ይሄንን በእውነት። አንዳንድ ጊዜ ይጋነናል። ስለ ቤተ ክርስቲያናችን የተጋነነ አስተያየት አለን አንዳንዶቻችን። ስለ ግል ሕይወታችን የተጋነነ ስሜት አለን። ጌታ ቸር ስለሆነ ያራቁተዋል። አንተ ራቁታም የለበስክ መስሎሃል። አንተ ድሃ ምስኪን ሀብታም የሆንክ መስሎሃል። አንተ እውር የምታይ መስሎሃል ብሎ እውነት ይነግረዋል። Harsh ነው ይሄ በጣም ቋንቋው በጣም ከባድ ነው የሚመስለው፣ ግን ሊያድነው ነው። እና ዓይኔን የከፈተው በቅርብ ጊዜ አንድ ወንድም ምን አለ እዚህ ላይ አነሳና ይኸውልህ ነግሮት ነግሮት እኮ ልኩን ነግሮት ነግሮት ግዛ አለው እኮ፣ ግዛ። የራቁትነትህ ሀፍረት እንዲከደን ነጭ ልብስ ከኔ ግዛ። ባለጠጋ እንድትሆን ወርቅ ከኔ ግዛ። አጥርተህ እንድታይ ኩል፣ ለዓይንህ ኩል ከኔ ግዛ ብሎ እኮ አለው። He offered፣ ግብአት ሰጠው እኮ። ወቅሶ ወቅሶ እኮ አልተወውም። ጌታ እኮ እንደዚህ ነው የሚለው፣ ግዙ ነው የሚለው፣ ከእኔ ውሰዱ፣ እኔ ጋር እኮ ሞልቷል ይሄ ነገር። የምትፈልገው ሀብታም መሆን ነው? አዎ፣ ግዛ ከኔ። የምትፈልገው አጥርተህ ማየት ነው? ግዛ ከኔ። በከንቱ አትታለል፣ ከኔ ግዛ። እንግዲያው ተሐድሶ በሀብተ እግዚአብሔር ነው የሚሆነው። እግዚአብሔር ይመስገን። ባለጠጋ የሆነ አምላክ ያለበት ቤተ ክርስቲያን ነው ቤተ ክርስቲያናችን። የክርስቶስ ቤተ ክርስቲያን ባለጠጋ አምላክ፣ ሀብት ያለው፣ ልብስ ያለው፣ ወርቅ ያለው፣ ኩል ያለው ባለጠጋ አምላክ። ኤፌሶን ምዕራፍ 1 ላይ አንድ በጣም ደስ የሚል ነገር አለ። እሱን ላንብብላችሁ። ይሄን ብልጽግና ያሳየናል። እዚያ ላይ ስለ ክርስቶስ ሲናገር እንደው ዓይናችሁ ቢከፈት ብሎ እየለመነ ታስታውሳላችሁ። እንደው የልባችሁ ዓይኖች ሲበሩ ይላል፣ ቢበሩላችሁ ለእኛ ለምናምን ሰዎች እግዚአብሔር ያዘጋጀውን የርስቱን ክብር ባለጠግነት ታዩ ነበረ። የጥሪውን ታላቅነት ትገነዘቡ ነበረ። ለእኛ ለምናምን ሰዎች ያለውን የኃይሉን ታላቅነት ትረዱ ነበረ ይልና ኃይሉን ብቻ ለመግለጽ የተጠቀመበትን ቋንቋ ላንሳላችሁ። ቁጥር 19 ምዕራፍ 1 ላይ ክርስቶስን ከሙታን ሲያስነሳው ከአለቅነት ከስልጣንም ከኃይልም ከጌትነትም ሁሉ በላይ እና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። አስመስክሯል እግዚአብሔር ጉልበቱን ከሞት ሲያስነሳው የሰይጣን ጭፍራ ሁሉ እንዳይነሳ በተማማለበት ሁኔታ እግዚአብሔር ግን የሞትን ጣር አጥፍቶ ሲያስነሳው፣ ማስነሳት ብቻ አይደለም፣ ከአለቅነት ከጌትነት ከስልጣናት ሁሉ በላይ ሲያደርገው፣ በዚህ ዓለም ብቻ አይደለም፣ በሚመጣውም ዓለም ከሚጠራው ስም ሁሉ በላይ ሲያደርገው ጉልበቱ በዚህ ታይቷል። ይሄ ጉልበት ለእኛ ተሰጥቷል ነው የሚለው እኮ። አሁን ቀጥሎ ሲናገር እንደዚህ አድርጎ አገነነው። ይኸው ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። ሃሌሉያ! የጌታ ስም የተባረከ ይሁን። በክብር ሞልቶ፣ በኃይል ሞልቶ፣ በጌትነት በስልጣን ሞልቶ ይሄንን የክብር ጎተራ በእኛ አናት ላይ አረገው፣ በቤተ ክርስቲያን ላይ አረገው፣ ራስ አደረገው። እኛ ክብርና ኃይል ጸጋና ጉልበት የሚንዶለዶልበት አሸንዳ መደቀን ብቻ ነው። ከሱ እንቀበላለን። ቤተ ክርስቲያን ከክርስቶስ ከራሱ ከሱ የምትቀበለው ኃይል አላት። ኃይል አልባ ስትሆን፣ ደካማ ስትሆን፣ ምስኪን ስትሆን ቤተ ክርስቲያን ያሳዝናል። ራሷ ግን በኃይል የተሞላ የኃይል ዴፖ ነው። መድኃኒታችን ኢየሱስ ክርስቶስ የኃይል ማከማቻ ነው። የጌትነት የስልጣን ማከማቻ ነው እና ሰጠው ነው እኮ የሚለው፣ ለቤተ ክርስቲያን ራስ አድርጎ ሰጠው። እርሷም አካሉና ሁሉም በሁሉም የሚሞላ የእርሱ ሙላቱ ናት። በምን ይፍሰስ ይሄ ጉልበት? የተጠራቀመ የክርስቶስ ጉልበት መፍሰሻ ናት ቤተ ክርስቲያን። እግዚአብሔር የተባረከ ይሁን። እና ምን ይላል ለሎዶቅያ ቤተ ክርስቲያን? ኧረ እኔ ጋ አለ እኮ ይሄ የምትፈልገው ነገር ሁሉ አለ እኔ ጋ፣ መጥተህ ግዛ፣ ግዛ፣ ወርቅ ግዛ፣ ሀብተ ሰማይ፣ ነጭ ልብስ ግዛ፣ ጸጋ በእኔ ተከለል፣ ሞገስህ እኔ ልሁን፣ አትኩራራ፣ ዝም ብለህ ራቁትህን ለአገር አታሳይ እባክህ፣ የእኔን ግርማ ልበስ። ኢየሱስ ልብሴ አልኩኝ ዛሬ ይሄን አንብቤ ደስ አለኝ። ልብሴ ኢየሱስ አልኩኝ።
ልብስ ብቻ አይደለም ጌታ ኢየሱስ፣ እንጀራችን ነው፣ ውሃችን ነው፣ መድኃኒታችን ኢየሱስ። ሀብት አለ ነው የሚለው እኮ፣ ሀብት አለ። ራቁትን ለምን ትኖራለህ ነው። ሞገስ አለ፣ ክብር አለ። ኩል ግዛ ከኔ። በዕውር በድንብር አትሂድ፣ በግምት አትኑር። ማየት ይሁንልህ። እሱ እንደሚያይ እንድታይ ለዓይኖችህ ኩል ግዛ። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና። ሸምት ከኔ። ይሄንን ሳነብ ምን እንደመጣልኝ ልንገራችሁ። ልክ እንደዚህ አይነት በብሉይ ኪዳን ውስጥ ኢሳይያስ ምዕራፍ 55 ላይ ግብዣ አለ። በጣም ደስ የሚል፣ እሱን ባነብላችሁ እወዳለሁኝ። ኢሳይያስ 55 ላይ ይኸው አይነት አባባል አለ። እንዲህ ይላል፣ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ ብሉ። ኑ ያለ ገንዘብ ያለ ዋጋም የወይን ጠጅና ወተት ግዙ። ይቺ ንግግር ትንሽ ትገርማለች። ያለ ዋጋ ግዙ የምትለው ቋንቋ እርስ በርስ የምትጣላ ነገር ናት። እንዴት ነው ያለ ዋጋ የሚሸመተው? አዎ በነፃ ግን ግዙ፣ እፈልጋለሁ በሉ፣ ተቀበሉ፣ ምንም አትከፍሉም። እንደገና እናንብበው። እናንተ የተጠማችሁ ሁሉ ወደ እኔ ወደ ውሃ ኑ፣ ገንዘብ የሌላችሁ ኑና ግዙ፣ ብሉም፣ ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ። ገንዘብን እንጀራ ላይደለ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? ለምን ገበያ ትንከራተታላችሁ ነው ባጭሩ። ደስታ ፍለጋ፣ እርካታ ፍለጋ፣ ኃይል ፍለጋ፣ ጥበብ ፍለጋ፣ የሆነ ሞቅታ ፍለጋ ለምን በየገበያው ትንከራተታላችሁ? ለምን ትከስራላችሁ? ይኸው እኔ ጋር አለ ነው። አድምጡኝ፣ በረከትንም ብሉ፣ ሰውነታችሁን በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁም በሕይወት ትኖራለች። የታመነችይቱን የዳዊትን ምሕረት የዘላለምን ቃል ኪዳን ከእናንተ ጋር አደርጋለሁ። እነሆ ለአሕዛብ ምስክር ለወገኖችም አለቃና አዛዥ እንዲሆን ሰጥቼዋለሁ። እነሆ የማታውቀውን ሕዝብ ትጠራለህ፣ የእስራኤልም ቅዱስ አክብሮሃልና። ስለ አምላክህ ስለ እግዚአብሔር የማያውቁ ሕዝብ ወደ አንተ ይሮጣሉ ይላል። አቤት! ኪዳን ይታደሳል፣ ክብር ይታደሳል፣ ኃይል ይታደሳል። Influence በአሕዛብ መካከል ይሆናል። ከእኔ ግዛ፣ ምንም የሌለህ ነህ፣ ግን ሁሉን እንድትስብ አደርግሃለሁ ብሎ እግዚአብሔር በብሉይ ኪዳን በኢሳይያስ የተናገረውን ተስፋ ነው እዚህም ላይ የሚናገረው። ናና ግዛ፣ ደስ ይበለው፣ ሰውነትህ በጮማ ደስ ይበለው። ምንም አታወጣም፣ እኔ ጋር አለ፣ ግብዣ አለ እኔ ጋር። ዝም ብለህ ጆሮህን አዘንብለህ ስማ ብቻ እኔ የምልህን ብሎ ይላል። በጣም ልብ ይነካል። ትጠራለህ፣ ማታውቀው ሕዝብ ይመጣል ወደ አንተ። ኤፌሶን ማን ነው ራእይ ምዕራፍ 2 ላይ ስለ ኤፌሶን ቤተ ክርስቲያን አይታችሁ እንደሆነ ንስሐ ባትገባ ባትነቃ እመጣብሃለሁ ይልና መቅረዝህን ከአንተ ወስዳለሁ። ምን ማለት ነው? መቅረዝህን ወስዳለሁ፣ እማትደመጥ አረግሃለሁ። ብትኖር ባትኖር ፋይዳ የማትሞላ አረግሃለሁ ማለት እኮ ነው። ምንም በቃ ምንም ምንም ዝም ብለህ ነው የምትኖረው ማለት መንግስት ይፈቅድልሃል፣ የማህበር ፈቃድ አውጥተህ ያው ህንጻ ትሰራለህ። ሌላ ምንም ግን የሚያበራ ነገር የለም ካንተ፣ ሰዎች የሚቀበሉት ነገር የለም ካንተ ማለት እኮ ነው። የሚያስደነግጥ እኮ ነው። መቅረዝህን ከስፍራው ወስዳለሁ ማለት። ግን እዚህ ደግሞ ምን ይላል? እማታውቀው ህዝብ ወደ አንተ ይሮጣል እና በጣም influential አደርግሃለሁ፣ ትማርካለህ። ግን ምንም የምትሰራው ነገር የለም። መጥተህ ከኔ ውሰድ ነው የሚለው። ለሎዶቅያ ቤተ ክርስቲያን የተባለውን በመጨረሻ አንስቼ ልጨርስ እፈልጋለሁ። ያችን ቤተ ክርስቲያን ግዢ ተባለች። የሚያስፈልገው ሁሉ እኔ ጋ አለ ብሎ መድኃኒታችን ተናገረ። በኋላ ይሄ እኮ የፍቅር ጥሪ ነው ይላል። እኔ የምወዳቸውን ምን አደርጋለሁ? እገስጻቸዋለሁ። መደንገጥ እኮ አያስፈልግም። እንደዚህ ስላልኩኝ ስለምወድ እኮ ነው። የምወዳቸውን ነው የምገስጸው። አንቺንም በዚህ መንገድ እኮ ነው ላገኝሽ የምፈልገው እና ቅና፣ ንስሐ ግባ። ከዚያ አንድ በጣም ልባችንን የሚነካ ቋንቋ ተናገረ ጌታ። እነሆ በደጅ ቆሜ አንኳኳለሁ። እኛ መፈለግ ሲገባን ፍለጋ እሱ ወጣ። ተሐድሶ ትፈልጋላችሁ፣ እግዚአብሔር ይባርካችሁ። ግን ከእናንተ ይልቅ ማ ይፈልጋል? ጌታ ይፈልጋል። ይህን ልንገራችሁ፣ እግዚአብሔር ሆይ በዚህ ሀገር ያንተን ተሐድሶ ያንተን ኃይል አይተን ብንሞት የምትሉ ሰዎች እሱ ከእናንተ ይበልጥ ይፈልገዋል። በደጅ ቆሜ ምን አደርጋለሁ? አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ። ገብቼ 40 ገርፈዋለሁ አይልም። አብሬ ምን አደርጋለሁ? እራት እበላለሁ፣ እርሱም ከኔ ጋር እራት ይበላል። ምን ማለት ነው? ለደስታችሁ ነው የምሰራው። እኔ ከእናንተ መካከል በመገኘቴ ደስ ይለኛል፣ ይሄንን ልካፈል እፈልጋለሁ ብሎ ይሄንን ግብዣ ያቀርባል ጌታ። እግዚአብሔር የተመሰገነ ይሁን። እንግዲህ ወንድሞቼ አንድ ነገር አረጋግጠን ብንወጣ ዛሬ ጥሩ ነው። ጌታ እግዚአብሔርም ይፈልጋል ተሐድሶ በእኛ መካከል እንዲሆን። ደግሞ ይዞ ነው የሚጠብቀን። ወርቁን ይዞ፣ ልብሱን ይዞ፣ ኩሉን ይዞ ሙሽራ እንደሚሞሽር ሰው ይጠብቀናል። እንዴት ነው ያልተገናኘ ነው የሚል ጥያቄ ቀስ ብለን መጠየቅ አለ። ጌታም እየፈለገ እኛም እየፈለግን እንዴት ነው ነገሩ የማይሆነው? ዝም ብለህ ክፈት ነው፣ በሩን ክፈት፣ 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 አስገባኝ። እኔ የእኔ መገኘት ነው ዋናው። በቃ ልግባና እኔ ምለውጠውን ልለውጥ፣ ከአንተ ጋር ደስታ ልካፈል የሚል ግብዣ ያቀርባል እና እናስገባው። ዛሬ ጸሎታችን የሚሆነው አጭር ደቂቃም ቢሆን በዚህ ሀገር ግባ፣ ጌታ ኢየሱስ ግባ፣ ክርችም ያሉ በሮች ይከፈቱልህ፣ የክብር ንጉሥ ሆይ ግባ፣ ገብተህ ለውጥ፣ ናፍቆታችንን ሙላ፣ ከእኛ ጋር ራት ብላ እባክህ፣ ደስታህን እንይ፣ ፈገግታህን እንይ፣ የእኛንም ልብ አዳምጥ ብለን እንድንጋብዘው ነው የምፈልገው። ለቃለ ሕይወት ብቻ አይደለም፣ ለሀገር ሁሉ፣ ለሀገር ሁሉ ጌታ ወደ ቤት እንዲገባ፣ ወደ እኛ እንዲገባ፣ ሀብታሙ ጌታ ወደ እኛ እንዲገባ፣ በእጁ ይዞ ያለው ብዙ ነገር አለና ይዞ እንዲገባ ልንለምነው ነው የምጋብዛችሁ። ጌታ ደግሞ በደስታ ይገባል። እግዚአብሔር የተመሰገነ ይሁን እና ዛሬ የተነጋገርነውን እንዳትረሱት። እርምጃዎች አሉ እኛ የምንወስዳቸው። አንዱ የንስሐ እርምጃ ነው። ሌላው ታምኖ የመቆም እርምጃ ነው። ሌላው ያለንን የማጽናት እርምጃ ነው። ሌላው ደግሞ ከእርሱ የመሸመት፣ ከእሱ የመግዛት፣ ራቁት መሆናችን ገብቶን፣ እውር መሆናችን ገብቶን ከሱ የመግዛት እና በር የመክፈት፣ ይሄ ነው እርምጃ ለቤተ ክርስቲያን የተሰጠው። እንዲህ እናደርጋለን። አይገባ እንደው እናያለን። በር ስንከፍትለት አይገባ እንደው ከዚያ በኋላ እንጠያየቃለን። ጌታ ሆይ እኛ በር ከፍተናል፣ ግባ ብለናል፣ ይኸው ተመልሰናል። ንስሐ በመግባት ወደ ቀድሞ ስራችን፣ ወደ ቀድሞ አድራጎታችን ተመልሰናል። ጌታ ሆይ ያለንን ትንሽም ብትሆን አጥብቀን ይዘናታል፣ እንዳይወሰድ አክሊላችን። ጌታ ሆይ አትመጣም እንዴ ታዲያ? አንድ አታላይ ዓለም የሚዘምረው መዝሙር አለው። 10 ቀን አልሞላም ወይ የሚል። አለማየሁ ትዝ ይልሃል? ይህ መዝሙር አለው። አትመጣም ወይ? ተስፋዬ ነው፣ ተስፋዬ ጋቢሶ ነው መሰለኝ። ከትንሣኤ በኋላ 10 ቀን ቆይቶ አይደለ ባለ ጴንጤቆስጤ የሆነው፣ ባለ 50 የሆነው? እና ይኸው እየጠበቅን አለ፣ 10 ቀን አልሞላም ወይ አትመጣም ወይ የሚል የመማጠን መዝሙር አለ። ጌታን እንማጠነዋለን እንደሱ። አትመጣም እንዴ ታዲያ አንተ እንለዋለን።